ክቡራን ተመልካቾቻችን ተመልሰን መጥተናል ከእረፍት። ስለ ሰዎችን ስለ ማታለል፣ ስለ ሰዎችን ስለ መክዳት እየተነጋገርን ነበር። ሌላው ገሽ የሚባል ነገር አለ። ገሽ ማለት ሰዎችን መሸወድ ወይንም ሰዎችን ማጭበርበር ነው። ይሄም ልክ እንደ ክዳት ወንጀል ነው፣ ከባድ ወንጀል ነው። ይሄ ገሽ ብሎ ምን ማለት ነው? ሆሳውን ነገር የማይሆነውን እቃ የሚሆን አስመስሎ መሸጥ ወይንም ጥሩ ያላደለውን ከጥሩ ጋር አቀላቅሎ መሸጥ ማለት ነው። ይሄ ነው። ወይንም አንዱን ከአንዱ አቀላቅሎ መሸጥ ማለት ነው። ሰውየው ቢያቀው የማይገዛውን ቢያቀው ኑሮ የማይገዛውን አስመስሎ መሸጥ ማለት ነው። ይሄ ምን ይባላል? ገሽ ይባላል። ማጭበርበር ይባላል። ይሄ ከባድ ወንጀል ነው። በጣም ከባድ ወንጀል ነው። አይነቶቹ ብዙ ናቸው። አንደኛው ፊልቦዮ ገበያ ላይ አለ። ገበያ ላይ ማታለል፣ አንዱን እንግዲህ የአንድ ሀገር ልብስ ነው ብሎ ለሌላው በዛ ስም መሸጥ፣ አንዱ እንዲህ አይነት ምርት ነው ተብሎ ሌላው መሸጥ፣ ይሄ አንደኛው ነው። አንደኛው ምክር ላይ መሸወድ፣ ምክር ላይ ሰዎችን በትክክል መምከር ሲገባል በትክክል ካልመከርናቸው ሰዎችን አጭበረበርናቸው ማለት ነው። ሶስተኛው ኃላፊነትን ማጭበርበር፣ ኃላፊነትን በትክክል መወጣት ሲገባል ሰዎችን አጭበርብረን መምራት ማለት ነው። እነዚህ ሁሉ እንግዲህ ገሽ ናቸው፣ ማጭበርበር ወይንም ማታለል ይባላሉ። እብኑ ሐጀር ከባድ ወንጀል ነው ይላል። ይሄንን ገበያ ላይ ያለው ማለት ነው። ገሽ ሁሉንም ቢሆን ከባድ ወንጀል ነው። ከባድ ወንጀል ነው ይሄ ማታለል የሚባለው ነገር፣ ማጭበርበር የሚባለው ነገር ከባድ ወንጀል ነው። ገበያ ላይ ማጭበርበር ማለት ነው። ምክርም ላይ ማጭበርበር እንደዛው ነው። ጥሩ ምክር መምከር ሲገባው ያልሆነ ምክር ተመከረው፣ ይሄም ከባድ ወንጀል ነው። መሪዎችም ህዝባቸውን አጭበርብረው አታለው ተገዙ፣ ይሄም ህዝቦቻቸውን የሚመሩትን ክፍል ሸውደው አታለው አጭበርብረው ከመሯቸው፣ ይሄም ከባድ ወንጀል ነው። ይሄ ሁሉ ማጭበርበር ከባድ ወንጀል ነው። ገበያ ላይ ማጭበርበር ሐዲሳን የባህሪ እንግዲህ ገበያ ላይ ማጭበርበር ዛሬ በጣም የማጭበርበሪያ ዘዴ በጣም በዝቷል። ሚዛን ማጭበርበሩ፣ ያላደለውን ልብስ ይሄ ነው ብሎ መሸጡ፣ እቃ እየቀያየሩ መሸጡ፣ ይሄ እንግዲህ በጣም በዝቷል። አላህ ይጠብቀንና ጀማ። አላህ Subhanahu Wa Ta'ala ይላል ወይሉን ሊልሙጠፊፊን ይላል። ለነዛ ስፍር ሚዛን ለሚያንሸራትቱ ሰዎች ወይላቸው ይላል። አለዚነ ኢዘ እክታሉ ዐለ ናሲ ለሰዎች ከሰዎች ላይ ሲገዙ የስተውፉን ግራሙን ሲመዝኑ ሞላ ሞላ አድርገው የሚመዝኑ፣ ወኢዛ ካሉሁም አወዘኑሁም ለሌላ ሰው ደግሞ ለመሸጥ ሲመዝኑና ሲሰፍሩ ዩኽሲሩን ያጎላሉ። ጎደል አድርገው ነው የሚሸጡት። ዘዴ ሊኖራቸው ይችላል። ሲገዙ ከሰው ሞላ ሞላ አድርገው ይገዛሉ። ሲሸጡ ግን ቀነስ ቀነስ እያደረጉ ግራም 2 ግራም 3 ግራም እየቀነሱ የሚሸጡ ሰዎች ወይላቸው ይላል። አላ የዙኑ ኡላኢከ አነሁም መብዑሱን ይላል። እኒህ ሰዎች አያረጋግጡም እንደ የቂያማ ቀን እንደሚቀሰቀሱ እንደሚቆሙ? አላ የዙኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም ከባዱ ቀን ላይ እንደሚቆሙ አያውቁም ይላል። አላ የዙኑ ኡላኢከ አነሁም መብዑሱን እንደሚቀሰቀሱ አያረጋግጡም እንዴ እኒህ ሰዎች ሊየውሚን ዐዚም በከባዱ ቀን እንደሚቀሰቀሱ አያውቁም? የውመ የቁሙ الناሱ ሊረቢል ዓለሚን ሰዎች ዓለማቱ ጌታ ፊት ለፊት የሚቆሙ ቀን እንደሚቆሙ አያውቁም ወይ? እንዴት ያጭበረብራሉ ይላል። ሰዎች እንዴት ያጭበረብሯቸዋል? ወንድሞቼ ሚዛን አናጭበርብር፣ ወንድሞቼ ስፍራ አናጭበርብር፣ ሚትርም አናጭበርብር። ልብስ ስንሸጥ በሚትር ልብስ የጨርቅ ስንሸጥ ሚትርም አናጭበርብር፣ አናታል። ከባድ ወንጀል ነው ወንድሞቼ፣ በጣም ጥንቃቄ እናደርግ። ሚዛናችንን በትክክል እናስለካ። በዑመር ዘመን እኮ ግራም የሚለካ ሰው ነበር፣ የሚለኩ እኮ ሰራተኞች ነበሩ። በዑመር ብን ኸጣብ ዘመን በየሱቁ እየተሄደ ሚዛናቸው ይለካ ነበር። ትክክል ነው ትክክል አይደለም እየተባለ። እባካችሁ ጥንቃቄ እናድርግ፣ ሐራም አንብላ። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው? ነቢያችን አንድ ጊዜ መራ አላ ሱብረቲ ጧዓሚን ስንዴ ቁልል ስንዴ እህል ላይ ስንዴ ቁልል ተቆልሎ ስንዴ ያልፋሉ። ፈአድኸለ የደሁ ፊሃ እጃቸውን ገባ አደረጉ ስንዴ ውስጥ። ፈናለት አሷቢሁ በላለን እጃቸው እርጥበት ይዛ መጣች። እጃቸው እርጥበት ይዛ መጣች። ውስጡ ስንዴው እርጥብ ነው። ፈቃለ ማ ሀዛ ሷሂበ ጧዓም አሉት። አንተ ባለ ስንዴ ይሄ እርጥበት ምንድነው አሉት። ቃለ አሷበቱ ሰማ ዝናብ አጋጥሞን ነው ያ ረሱላላህ አላቸው። ዝናብ ነክቶት ነው፣ ዝናብ መጥቶት ነው አላቸው።
قال أفلا جعلته فوق الطعام ከስንዴው በላይ እርጥቡን አታረግም ነበር እንደ كي يراه الناس ሰው እንዲያየው። እሱ ከውስጥ ነው ያደረገው፣ ደረቁን ከላይ ነው ያደረገው። እርጥቡን ለምን ከላይ አታደርገውም ነበር አሉት። من غش فليس مني ያጭበረበረ ያታለለ ከኔ አይደለም አሉ ነቢያችን عليه الصلاة والسلام። አያችሁ አሁን ዛሬ ማንኛውም እቃ ላዩን ያምራል፣ ወደ ውስጥ ሄድ ስትሉ ሌላ ችግር ያመጣል። ላዩ መሸወጃ ይደረጋል፣ ማታለያ ይደረጋል። ወደ ውስጥ ሄድ ሲባል ሌላ ችግር ያመጣል። ያ ጀማዓ ይሄ ሁሉ ከባድ ነው። ነቢያችን عليه الصلاة والسلام من غش فليس مني። አሁን ዛሬ በበርበሬው ላይ ይሄ ይጨመራል ይባላል፣ በማሩ ላይ ስኳር ይጨመራል ይባላል፣ በቅቤው ላይ እንዲህ አይነት ይጨመራል ይባላል። اتقوا الله አላህን ፍሩ፣ ነቢያችን የኔ አይደለም ብለዋል። من غشنا فليس منا ብለዋል። አላህን ፍሩ፣ አታጭበርብሩ፣ አኼራን ፍሩ፣ እምንም ላይ እምን አትጨምሩ። እንደዚህው ጤፍ ዱቄት ነው እየተባለ ሌላም እየተጨመረ እየተሸጠ ነው አሉ። ይሄ ሁሉ ክልክል ነው። ጤፍ ከሆነ ጤፍ ነው፣ በቀሎ ከሆነ በቀሎ ነው የሚሸጠው። አላህን እንፍራ ጀማዓ። ምን ይላል ማዕቀል ብን የሳር የሚባለው ሶሃባ رضي الله تعالى عنه ሲሞት سمعت رسول الله صلى الله عليه وسلم يقول ነቢያችን ሲሉ ሰማኋቸው አለ። ما من عبد يسترعيه الله رعية አላህ ኃላፊነት ሰጥቶት ኃላፊነቱ يموت يوم يموت غاش لرعيته ኃላፊነቱን በትክክል ሳይወጣ የሞተ ሰው አሉ። ህዝቦቹን እያጭበረበረ እያታለለ የሞተ ሰው አሉ። የሚመራቸውን ሰዎች በትክክል ሳይመራቸው የሞተ ሰው አሉ። إلا حرم الله عليه الجنة ጀነት በሱ ላይ አላህ እርም ያደረገበት ነው ብለዋል ነቢያችን عليه الصلاة والسلام። ማጭበርበር ከባድ ሐራም ነው። የምንመራውን ሰው ማጭበርበር አይፈቀድም፣ ማታለል አይፈቀድም፣ fake አይፈቀድም፣ ክልክል ነው። አንድ ሶሃባ ነቢያችን عليه الصلاة والسلام የጀነት ሰው ይመጣል አሉ። የሆነ ሶሃባ ገባ። አሁንም በበናግስቴውም በሁለተኛውም ቀን የጀነት ሰው ይመጣል አሉ። ያ ሶሃባ መጣ። በሶስተኛውም ቀን የጀነት ሰው ይገባል አሉ። ያው ሶሃባ መጣ። ውዱ አድርጎ ጫማውን በግራ እጁ ይዞ መጣ። ምን ይላል? አንደኛው ሶሃባ አብሮ ታደረና ሶስት ቀን አብሮ ታድሮ ምንም ስራ አይሰራም። ሲገለባበጥ ብቻ ተኝቶ አላህን ይዘክራል። ከዛ ውጭ የሌሊት ሶላት እንኳን አይሰግድም። እኔ እኮ አንተ ጋር ያደርኩት አባቴ ጋር ተጣልቼ አይደለም፣ አባቴ ጋር ተጣልቼ ነው አሳድረኝ ያለው ነበረ። ስራህን ላይ ነበረ። ነቢያችን የጀነት ስላሉህ የጀነት ሰው ነው ስላሉህ ነቢያችን የአንተን ስራ ላይ ፈልጌ ነው እንጂ አባቴ ጋር ተጣልቼ አይደለም። የጀነት ነው ያሉህ በምን ሰርተህ ነው? ሳይህ ስራህ ተራ ምንም የተለየ ስራ የለህም ብሎ ጠየቀው። ይሄን ሶሃባ ረዲየላሁ ተዓላ ዐንሁ ስሙ ተዘክሯል አምር ተብሎ። ምን አለ እሱም ما هو إلا ما رأيت ይሄው ነው፣ እኔ ሌላ ስራ አልሰራም፣ ፈርድ ኢባዳ ብቻ የምሰራው አለ። غير أني እኔ ግን لا أجد في نفسي በነፍሴ አይሰማኝም على أحد من المسلمين غشا ማንኛውንም ሙስሊም ማጭበርበር ትዝ አይለኝም አለ። ولا أحسده على خير أعطاه الله إياه አላህ በሰጠው ኸይርም አልመቀኝም፣ ሙስሊሞችን ማጭበርበርም አልፈልግ አላስብም፣ ምቀኝነትም የለብኝም። እንደው ምናልባት ማጭበርበር አልፈልግም፣ ምቀኝነት የለብኝም ይሄ ከሆነ ይለዋል። فقال عبد الله ብን ዑመር ምን ይላል? فهذه التي بلغت بك ይችናታ وهي التي لا نطيق እማንችላትም ይችናታ አለ። ምን ይሄ ሰውዬ እኮ ምንም ማጭበርበር የሚባል ነገር አይሰማኝም ነው ያለው። ጭራሽ አላጭበረብርም አይደለም ያለው። ምንም ማጭበርበር የሚባል ነገር ትዝ አይለኝም ነው ያለው። ምቀኝነትም ምንም ትዝ አይለኝም ነው ያለው። ይሄ ነው እንደዚህ ያደረሰ ብሎ አለው አብዱላህ ብን ዑመር ይባላል። እና ማጭበርበር የሚባል ነገር ማታለል በጣም ከባድ ወንጀል ነው። ጀማዓ ነቢያችን عليه الصلاة والسلام ألا أنبئكم بأكبر الكبائر ትልቅ ወንጀል ልንገራችሁ አሉና ሶስት ያሉና الإشراك بالله وعقوق الوالدين አሉና ألا وقول الزور ውሸት ንግግር ነው። وشهادة الزور ውሸት ምስክር ነው፣ ውሸት ንግግር ነው አሉ። ደገፍ ብሎ ነበረ ቁጭ አሉና ألا قول الزور ውሸት ንግግር፣ ውሸት ንግግር። ይሄም ውሸት ንግግር እኮ ነው። የቱርክ ያላደለውን ልብስ የቱርክ ነው ብለህ ከሸክ ውሸት ነው ማለት ነው። ይሄም ትክክለኛ ያላደለውን ዕቃ ትክክለኛ ነው ብለህ ተሸክ ውሸት ነው ማለት ነው። በቃ ይሄ ማጭበርበርም ውሸት ንግግር ነው። ሰዎች የሚያጭበረብሩ ሰዎች ሁሉ ውሸት ተናግረው ነው የሚያጭበረብሩት፣ እውነት ተናግረው አያጭበረብሩ። እና ነቢያችን عليه الصلاة والسلام قول الزور አለ ውስጥ ይገባል። ይሄ ማጭበርበር ከባድ ወንጀል ነው። በሌላው ሐዲሳቸው ነቢያችን عليه الصلاة والسلام ብለዋል? لعن الواصلة والمستوصلة ብለዋል። لعن الواصلة ጸጉር ቀጣይ ሴትዮ ተረግማለች አሉ።
لعن الواصلة والمستوصلة። لعن الواصلة ነቢያችን ጸጉር ቀጣይን ረግመዋል። والمستوصلة የሚቀጠልላትንም ቀጣይቱንም ረግመዋታል። የሚቀጠልላትንም ሴትዮ ጸጉር የሚቀጠልላትንም ረግመዋታል። والواشمة የምትነቅሰውንም ሴትዮ ረግመዋታል። والمستوشمة የሚነቀስላትም ሴትዮ፣ ንቅሳ ብሎ ማለት እንግዲህ ጥርስ ላይ ሊሆን ይችላል፣ በዚህ በፊት ላይ ሊሆን ይችላል። ንቅሳት ነቃሽቱም የምትነቀሰውም ጸጉር ቀጣይቱም የሚቀጠልላትም ሴቶች እኒህ አራቶቹ ተረግመዋል አሉ ነቢያቸው አለይሂ ነቢያቸው ረግመዋቸዋል። ምክንያቱም ምንድነው? የሰው ጸጉር ቀጥላ ስትሄድ፣ አሁን ዛሬ ዘመን ደግሞ ዊግ እየተባለ መጥቷል። ያንን ቀጥላ ስትሄድ አጭበርባሪ ናት፣ አጭበርባሪ አይደለችም። የእሷ ጸጉር አስመስላ እየሄደች ሙስሊም እንኳን ብትሆን ይሄን ሰርታ ከሄደች ሂጃብ አድርጋ ጸጉር ያላት መስላ ምን ብላ ለሚያያት ሰው ጸጉር ያላት መስላ ትሄዳለች። አጭበረበረች አላጭበረበረችም ያያትን ሰው አጭበርብራ አለች። ስለዚህ እንደዚህው ሰውነቷንም እንደዚያው ንቅሳት አድርጋ የምትከድ ሰው ለማሳመር ማጭበርበር ነው፣ ክለሳ ስለሆነ እነዚህ ሁሉ የተረገሙ ናቸው አሉ ነብያችን አለይሂ ሰላም። በዛው አጋጣሚ እህቶች ጸጉር መቀጠል ማስቀጠል ሐራም ነው። ቅንድብ ናሚሷል ሙተነሚሷል አሉ ነብያችን። ቅንድብን በምላጭ መንካት ማስነካትም አይፈቀድም። ይሄ ሁሉ አይፈቀድም። አላህ ሱነቱላህ التي فطر الناس عليها فطرة الله التي فطر الناس عليها አላህ የፈጠረብን መያዝ ነው እንጂ ቅንድባችንን ማንካት አይፈቀድም በምላጭ። ጸጉርም የባዕድ ጸጉር ጸጉራችን ላይ መቀጠል አይፈቀድም፣ ከባድ ወንጀል ነው። ንቅሳትም አይፈቀድም፣ ከባድ ወንጀል ነው። ነብያችን ናቸው አለይሂ ሰላም የተናገሩት። ተራግመዋል ነብያችን። አንቱ ለቀስላው ሐታ ተብጠል አስዋቅ። በሌላው ነብያችን አለይሂ ሰላም ነጋዴዎችን መንገድ እንዳትቀበሉ ብለዋል። ነጋዴዎች ቀጥታ ሱቁ ይዘው ሄዱና መርካቶ ገብተው ያከፋፍሉ እንጂ መንገድ እንዳትቀበሉ፣ ምክንያቱም ገዢውንም ሻጮቹንም ማጭበርበር ይመጣል መንገድ ከሆነ ቀጥታ ገበያ አድርስ ብለዋል ነብያችን አለይሂ ሰላም። ስለዚህ ያ ጀማዓ ወንድሞች፣ ነጋዴ የሆናችሁ ወንድሞች፣ አመራር ቦታ ላይ ያላችሁ ወንድሞቻችን ሁላችሁም አላህ አንፍራ፣ አናጭበርብር፣ አናታል፣ አላህ አንፍራ። ሐላል በልተን ሐላል ሰርተን ሐላል በልተን አላህን መገናኘት አላህ ይወፍቀን። የተከበራችሁ ተመልካቾቻችን የዛሬውን ትምህርት ይሄንን ማጭበርበር፣ ማታለል፣ ክዳት የሚለውን አደራ እያልኩኝ ስለምወዳችሁ ነው ይሄን ያሳሰብኳችሁ። አደራ እያልኩኝ በዚህ እጨርሳለሁ። በሌላ ጊዜ በሌላ ርዕስ እስከምንገናኝ በደህና ሰንብቱ። አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።